የሳንሻላን ቤት ላይ ተኩስ ተከፈተ። ሴቪላይ ጋብቻው ላይ የእናቷ ሚስጥር አወጣች። ኑህና ሴቪላይ ተሳሳሙ። ለማስታወስ ያህል በባለፈው ክፍል ኑህ ለሜሊክ ሴቪላይ እንደሚወዳትና ሴቪላይ ልታገባ እንደሆነ በመስማቱ በጣም አዝኗል። ሜሊክም ቺሃን ሴቪላይን ሊያገባት እንደሆነ በማወቋ በጣም አዝናለች። ጋብቻውም ተጀምሯል። ሴቪላይ ቺሃንን እንደ ባል እንደማትቀበለው ትናገራለች። አሁን ላይ አልቀበለውም። ምን ማለት ነው ልጅ? አልቀበለውም ማለት ምን ማለት ነው? እየቀለድሽ መሆን አለበት። ይህ ቀልድ አይደለም። እደግመዋለሁ አጋቢ፣ እኔ ቺሃን ሳንሻላልን እንደ ባሌ አድርጌ አልቀበለውም። አቶ ሳሜት በሚያሳዝን ሁኔታ ሁለቱም ካልተስማሙ ጋብቻው ሊፈጸም አይችልም። እባክህ አጋቢው ወዴት ነው የምትሄደው? ወንድሜ ሳሜት የሆነ ነገር አድርግ እንጂ። ምን ላድርግ? ምን ላድርግ? ወይኔ ልቤን መተንፈስ አቃተኝ። ወይኔ መተንፈስ አቃተኝ። ወንድሜ ምን እየሆነ ነው? ይክመት ደህና ነሽ? እንዴት ነሽ ይክመት? ወንድሜ መተንፈስ አልቻልኩም። እናቴ ምን እያደረግሽ ነው? በድጋሚ እንደሷ አታደርጊ። ልቀቋት፣ ውሸቷን ነው። የልብ ድካም የለባትም። ልቀቋት፣ እየዋሸች ነው። ልቀቋት፣ አቶ ሳሜት ልቀቋት። ከአጎቴ ሳሜት ጋር በመሆን የፈጠሩት ድራማ ነው። የልብ ህመም የለባትም ሲጀመር። ምን እያልሽ ነው ሴቪላይ? ውሸት ነበር የልብ ህመሟ እያልኩ ነው። በጣም ይገርማል አይደለም? አጎቴ ሳሜትና እናቴ ተባብረው የልብ ድካም እንዳለባት ድራማ ሲሰሩብን ነበር። ሆስፒታል የገባችው ያ ሁሉ ከባድ ሕክምና ራሱ ድራማ ነበር። እኔ ወደ ቤት እንድመጣ የተደረገ ድራማ ነው። ውሸት ነው። ሁሉም ነገር ውሸት ነው። አባዬ እውነት ነው ልጄ፣ እንደሱ አይደለም። አጎት ሳሜት ለምንድን ነው እንድንጋባ የምታስገድደን? ምንም ገንዘብ የለኝ። እናንተም በምንም ልጠቅማችሁ አልችልም። ደሃ ነኝ እኔ፣ እናንተም በምንም አልጠቅማችሁ። ዝም በይ። እነዚህ ቆሻሻ ሀሳቦችን ማን የነገርሽ ልጄ? ዝም በይ፣ ከንቱ ወሬ አታውሪ። ስለ ሁሉም ነገር ሰምቻለሁ፣ አውቃለሁ እማዬ። አሁንም ቢሆን በፍጥነት ተሻልሻ በአንድ የልብ ህመምሽ ተወሽ አይደለም ወደ እኔ ጋር መጣሽ። ሁሉም ቤተሰብ ተገርሞ ይመለከታል። አያት ኒሃት፣ ሀሪካ ፈገግ ይላሉ። ኒሃት አንቺ እጅሽ አለበት አይደል? ደስ አለሽ። አንቺ ነሽ እነዚህ ሁሉ ነገር ለልጄ የነገርሻት። አረ ያስገርማል። ምንድን ነው የሚያስገርመው? አንቺ ነሻ ወይዘሮ ህክመት የምታስገርሚኝ። ይህን ሁሉ ነገር ስትመለከት የነበረችው ሜሊክ ወደ ኑጋ ትመጣለች። ሴቪላይ ጋብቻውን አልቀበልም አለች። አልገባኝም ሜሊክ፣ ቺያንን እንደ ባልሽ አድርገሽ ትቀበዋለች ስትባል አልቀበለውም አለች። ሜሊክ የምርሽ ነው? ምን እያልሽ ነው? የምሬ ነው፣ እውነት ወንድሜ የምሬ ነው። ኑ ፈገግ ይላል። ሴቪላይ አንተን ስለምታፈቅር ነው እምቢ ያለችው። ኑም በደስታ ይዘላል። ሜሊክም ቺያን ከጋብቻው ነፃ ስለወጣ ደስ ይላታል። በተለይ ኑ የምትወደው ሴት በመጨረሻ እንዳገኘ ይሰማዋል። ሁለቱም ደስ ይላቸዋል። ይህን ጋብቻ በግድ እንደምታጋቡን አውቃለሁ። ሌላ ምክንያት ይኖራችኋል። ምክንያቱን ታውቃለች። ያን እንደምታውቅ አውቃለሁ፣ እንደማትነግረኝም አውቃለሁ። አክስቴ፣ እኔም የማወቅ ጉጉት አለኝ። መጋባት ባይፈልጉም ምክንያቱ ምን ይሆን? አፈን ዝጋ፣ የማይረባ ለምን ትናገሪያለሽ? ለነገሩ ኤሳት ዝም በል። ለምን ዝም እላለሁ? ትንገረኝ እንጂ አያቴ። ዝም በል። ጥያቄ ጠይቄያለሁ፣ መልስ እየጠበቅኩ ነው። ለምንድን ነው በግድ የምታጋቡን? ሳሜት ሊናገር ሲል የሳንሻላን ቤት ሁለት ባልታወቁ ሰዎች ተኩስ ይከፈትበታል። ቤተሰቡ መሬት ላይ ይተኛል። አቶ ሳሜት፣ ቺያን፣ ሰራተኞቹ፣ ሕፃኑ ሜሱት ልጅ ሳይቀር፣ ጠባቂው ቡንያሚን፣ ሱምሩ፣ ውጭ የነበሩት ሜሊክና ኑ ሳይቀሩ ሁሉም ከተኩሱ ለማምለጥ ይደበቃሉ። የሚተኩሱትም ሰዎች ከትንሽ ቆይታ በኋላ በመኪናቸው ተኩሱን አቁመው ይሄዳሉ። ከሄዱም በኋላ ሁሉም ቤተሰብ ይነሳል። ደህና መሆናቸውንም ያረጋግጣሉ። አባዬ እነማን ናቸው? አላውቅም ልጄ፣ አላውቅም ልጄ። ኑህና ሜሊክ ወደ ውስጥ ይመጣሉ። ሜሊክ ደህና ነሽ? አዎ ደህና ነኝ። አዎ። ሴቪላይ ደህና ነሽ? አዎ አዎ ደህና ነኝ። ሜሊክ እናቷ ከቤተሰቦቿ ጋር ስትተቃቀፍ ታይና ፈዛ ትቀራለች። ታሲን ከከፍታ ቦታ ላይ ሆኖ የሳንሻላንን ቤት ይመለከታል። ይህ ገና ጅማሬው ነው። ሴልቹክ እስቲ ሻይ አምጣልኝ። እሺ ወንድም ታሲን። Wow wow፣ ልጆቹ እየመጡ ነው።
ሻዩ ይቅርብኝ፣ እንካ ውሰደው በቃ። ኑ ኑ ኑ ኑ። የሳንሻላን ቤት ላይ ጥቃት የፈጸሙ ሰዎች ይመጣሉ። እንዴት ነህ ኢቦ? ሰላም ወንድሜ፣ ሰላም ላንተም። አመሰግናለሁ። ሰላም። እንዴት ሆነላችሁ? በትክክል ፈጸማችሁት? ፈጽመነዋል ወንድም ታሲ። ማንም ሰው አልተጎዳም አይደል? ደም መፋሰስ አልፈልግም። አይ ማንም ሰው አልተጎዳም ወንድም ታሲ። መልካም፣ ጥሩ ስራ፣ ጥሩ። ከእናንተ ውስጥ ማንኛችሁን ነው የምወስደው? ወንድሜ ለእኔ ችግር የለውም ወንድሜ፣ ለእኔም እንደዛው። በቃ ዕጣ ላውጣላችሁ እስቲ። ሰው አንበሳ፣ አንበሳ ሰው። ኤርካን ለአንተ ወጥቷል። ችግር የለውም ወንድሜ ታሲን፣ አንተ እንደምትፈልገው አደርጋለሁ ወንድሜ። አመሰግናለሁ ኤርታን። ከእኔ ዜና ጠብቁ። እስከዛው እረፍት አድርጉ። እሺ ወንድም ታሲን፣ ቻው ቻው። ሳሜት ሻንሻላን፣ አንተም ሆንክ ቤተሰብ ከእንግዲህ ሰላም አይኖራችሁም። ሳንሻላን ቤት ውስጥ ፖሊሶች ቦታውን እየመረመሩት ነው። ቡንያሚን እንደተለመደው ጉራውን ይነዛል። ቤት ውስጥ ፖሊሶች ሁሉንም ነገር እያጣሩ ነው። አባዬ ይህንን ማን ነው ሊያደርግብን የሚችለው? ልጄ ብዙ ሀብት ባለበት ቦታ ብዙ ቀበሮ ሰዎች አሉ። እሱ እንዳይጠፋ። ሴቪ ላይ የሙሽራ ቀሚሷን አውልቃለች። እባክሽ ልጄ እንደዚህ አታደርጊ። የምትናገሪው ነገር ካለ ንገሪ። ሂክመትም ሕይወቷ ከባድ እንደሆነና ቺያንን ካገባች ግን የወደፊት ሕይወቷ እንደሚስተካከል ተነግራታለች። ትክክለኛ ምክንያት ካለሽ ንገሪኝ እማዬ። ደሃ መሆን አልፈልግም። ቺያንን ታገቢዋለሽ፣ ሁሉንም ቤት ትቆጣጠሪያለሽ። ሴቪ ላይም ቺያንን እንደማታገባው ለእናቷ ነግራት ገፍትራት ትወጣለች። ሂክመትም በቆመችበት ደንግጣ ትቀራለች። አባዬ ፖሊሶቹን ሸኝቻቸው መጣሁ። በዚህ ጋር በዚህ ጋር ተመልከት ሳሜት ወንድሜ ምን እንደተፈጠረ። አዎ ሂክመት፣ ልጅ ሴቪ ላይ የምታፈቅረው ሰው ይኖራታል። ለዛ ነው አልቀበልም ያለችው። እባክሽ ተይ፣ የምታፈቅረው ሰው ካለ በፍቅር ውስጥ አንግባኛ። የምን ፍቅር ነው? ጠመንጃም ቢሆን ይዤ በግድ እንድታገባ አደርጋታለሁ። ቡንያሚን፣ አቤት አቶ ቺያን፣ ስለተፈጠሩት ነገር ጋዜጠኞችን ጠርቻለሁና ጥሩ ዘገባ እንዲያቀርቡ አደርጋለሁ። ቺያን አታስብ። ተመልከተኝ፣ ሴቪ ላይ ይቅርታ ስላደረገችልህ ከዚህ ቤት አልተባረርክም። ሁለት ቃል ብቻ በቂ ነው አንተን ለማባረር። አትርሳሱ። አሁኑኑ ሁሉንም ሰራተኛና ቤት ውስጥ የሚሰሩትን ሰዎች በሙሉ ሰብስባቸው። ሳንሻላን ግቢ ውስጥ ሁሉም ቤተሰብ ተሰብስቧል። ሜሊክና ኑ ይመጣሉ። ዛሬ እንደምታውቁት መጥፎ ነገር አሳልፈናል። ሆኖም የተጎዳ ሰው አልነበረም። ይህ ጥቃት የሳንሻላን ቤት ለማስፈራራት የተደረገ ተንኮል ነው። ሴቪ ላይ ኑ የሰጣትን ስጦታ ታደርጓለች። እመቤት ሴቪ ላይ ቺያን ሁሉም ሰው እንዲመጣ ጠርቷል። እንድትመጪ አንቺንም ጠርቶሻል። ኤስማ እሺ መጣው። ኤስማም የሴቪላይን የሙሽራ ቀሚስ ከመሬት ላይ አንስታ በማስተዋት ላይ እራሷ ላይ የሞከረች ነው። ኤሳት ይመጣል። ኤስማ ምን እየሰራሽ ነው? ቺያን ልታገቢ ትፈልጊያለሽ እንዴ? እያለ ይቀልድባታል። እንዴ አይናፋርነሽ ደግሞ በፈገግታ ያያታል። ሴቪላይም ወደ ስብሰባው ቦታ ትመጣለች። እባካችሁ ለደህንነታችሁ የምትፈሩ ሰዎች ካላችሁ አሁኑኑ ከዚህ ቤት መውጣት ትችላላችሁ። በእናንተ አልናደድም። የለም፣ አመሰግናለሁ ሁላችሁ ነው። የግቢው ጥበቃ በጣም ይጠናከራል። ከእንግዲህ እንደዚህ አይነት ነገር አይፈጠርም። ስላዳመጣችሁኝ አመሰግናለሁ። መሄድ ትችላላችሁ። ወንድሜ ወንድሜ፣ ጋብቻው ቀረ ማለት ነው። አሁን ለዚህ ቦታውም ጊዜውም አይደለም። ማወቅ ፈልጌ ነው እኮ አባዬ። ነይ ተቀመጭ አሪካ፣ ስለ ሁሉም ነገር ለማወቅ አትጓጉ። ለምንድን ነው ሁሉም ሰው በተሰበሰበ ቦታ ጋብቻው መቋረጡን ጃኔ ጠየቅሽው? ልጄ ይህ እኮ ሚስጥር ነው፣ ለሁሉም ሰው ማወቅ የለበትም። ደደብ ሆንሻል፣ ደደብ ሆንሻል። አያቴ ደግሞ ሰላም ፔሊን፣ ምን እንደተፈጠረ ታውቂያለሽ? አታድርጊው፣ አታድርጊው። ጂሃን ወንድሜ ጋብቻው ላይ ሴቪላይን አልፈልግሽም አላት። ኑና ሴቪላይ ተገናኝተዋል። ፈርቼ ነበር ሌላ ሰው የምታገቢ መስሎኝ። ከእንግዲህ እዛ ወንበር ላይ አልቀመጥም። ሴቪላይ ካየሁሽ ቀን ጀምሮ ከአንቺ በቀር ሌላ ነገር ማሰብ አልቻልኩም። ስላንቺ ያለማቋረጥ እያሰብኩ ነው። ከዚህ በፊት እንደዚህ አይነት ስሜት ተሰምቶኝ አያውቅም። ግን ይሄ ፍቅር ይመስለኛል። ለየት ያለ ነገር ነው። ፍቅር ነው። አዎ ፍቅር ነው። በጣም ደስ የሚል ስሜት ነው። ሴቪላይ ፍቅር? አዎ። ምን እንደሚሰማኝ ታውቂያለሽ? አሁን የሚሰማኝ ታውቂያለሽ? መግለጽ የማልችለው ደስታ ነው የሚሰማኝ። መግለጽ እኮ ቻልክ ኑ። እኔም እዚህ ትልቅ ቤት ውስጥ ደስተኛ አልነበርኩም። አሁን ግን የምነቃበት ምክንያት ሆነኛል ኑ።
አንተን ካወቅኩ በኋላ አሁን እንደ አዲስ ሰው ነው የምነቀው። ተስፋ አለኝ፣ የደስታ ተስፋ አለኝ። መላ ሕይወቴን ላንቺ እሰጣለሁ ሴቪላይ። ያለ አንቺ መኖር አልችልም። እኔም ኑ ምግብ ማብሰያ ውስጥ ጂሃን፣ አንተ ሴቪላይን አትወዳት፣ ሰርጉ ተቋርጧል። ሜሊክ ወደ ክፍሉ ትመጣና ተደብቃ ታዳምጣቸዋለች። አሁን ልጄ ልብህን ለሌላ ሴት ክፈት። አረ እናት አኒሴ፣ እንዴት ሌላ ሴት አለች አይደል? አዎ አውቄያለሁ፣ ሌላ ሴት አለች። አዎ የምፈልጋትን ሴት አግኝቻለሁ። የህይወቴን መልአክ አግኝቻለሁ። ደስ ብሎኛል ልጄ፣ ደስ ብሎኛል፣ በጣም ደስ ብሎኛል። ይህን ሁሉ የምትሰማው ሜሊክ በጣም ደስ ይላታል። እንዴት ናችሁ? ሰላም ሜሊክ፣ ቻን ሰላም ናችሁ? ለቺያን ምግብ እያበሰልኩለት ነበር። እናት አኒሴ እኔ አግዝሻለሁ። በቃ እኔ በቃ ሌላ ስራ ልስራ። እሺ በቃ ቻው፣ እንገናኛለን። እሺ ብላ ትታቸው ትወጣለች። ሜሊክና ቺያን በደንብ ይጫወታሉ፣ ጥሩ ጊዜም ያሳልፋሉ። ምሽት ላይ አቶ ሳሚት እንግዳ መጥቷል። በዚህ ሰዓት ደግሞ ማን ይሆን? የኔ ሰዎች ጥሩ ስራ ሰርተዋል፣ ፎቶም ሰብረዋል። ታሲን የሱምሩን ፎቶ በትኩረት ይመለከተዋል። ሂክመትም ትመጣና ሞቅ ባለ ሰላምታ ሰላም ትለዋለች። በጋብቻው ላይም ስለተፈጠረው ነገር ታወራዋለች። ኦ ታሲን ወንድሜ እንኳን ደህና መጣ፣ እንኳን ደህና መጣ። አመሰግናለሁ ታሲን፣ እንኳን ደህና መጣ። አመሰግናለሁ፣ አመሰግናለሁ። ታሲን፣ ቻን፣ አቶ ሳሜት ስለ ጉዳዩ በደንብ ካወሩ በኋላ ታሲን የሚያውቃቸው ሰዎች እንዳሉና በጋብቻው ላይ ስለደረሰው ጥቃት እንደሚያጣራ ይነግራቸዋል። እነሱም በጣም አመስግነውት አዲስ ነገር ካለ እንዲያሳውቃቸው ይነግሩታል። ቡናም እንዲጠጣ ይጋብዙታል። ነይ ነይ ሱምሩ የኔ ፍቅር። ሱምሩን ሲያት ታሲን ይደነግጣል። ታሲን ይቺ ሱምሩ ትባላለች፣ ባለቤቴ ነች። ታሲን እንደኔ የቢዝነስ ሰው ነው። ሱምሩ እንኳን ደህና መጣ ታሲን። አመሰግናለሁ ሱምሩ። ታሲን ከቤተሰቡ ጋር ከተዋወቀ በኋላ ይቀመጣል። ታሲን እኮ የድሮ ቤታችን እሱን የገዛው ባለፈው ቀን ወደዛ ሄጄ ነበር። ሁሉም ይደነግጣል። አያይ አቶ ሳሚት ያኔ እኔ እናንተ አንተዋወቅም ነበር። ብንተዋወቅ ደውዬ ጠይቅህ ነበር። ምንም ነገር ከቤቱ አልቀነስኩም። እንደዛው ይዘቱ እንደጠበቀ ነው። አረ ችግር የለውም ታሲን፣ በደንብ የተዋወቅነው በቅርቡ ስለሆነ ችግር የለውም። ሂክመት ለሁሉም ቤተሰብ ታሲን እንደምታውቀውና እንደሚቀራረቡ ለማስመሰል ትጥራለች። ታሲንም ትንሽ ከቆየ በኋላ ቤተሰቡን ተሰናብቶ ይሄዳል። እራት ላይ ማሬ እራት እየበላው ነው፣ በኋላ ላይ ደውላለሁ። የተፈጠረውን ሰማሽ? ሂክመትም ስልኳን loud speaker ላይ አድርጋ ታስቀምጠዋለች። ምን ሰማሽ? ተናገሪ። እናንተ ትላልቅ ሰዎች አይደላችሁ? ኪያን ማግባት ካልፈለገ ለምን ልጅሽን በግድ ትድረዋለሽ? ሰርጉ ላይ ኪያን ያንቺን ልጅ አልፈልግም እንዳለ ሁሉም ሰው ሰምቷል። አረ እንደዛ አይደለም። ምን ማለት ነው ይሄ? ሰርጉ እኮ የተቋረጠው ጥቃት ስለተከፈተብን ነው። ጋብቻው እንደተቋረጠ ማን ነግሮሽ ነው ውዴ? የሃሪካ ጓደኛ እናት ናት የነገረችኝ። ሰርጉ ላይ ያንቺን ልጅ ቺሃን አልፈልጋትም እንዳለ ሁሉም ሰው እያወራ ነው። እገልሻለሁ ሃሪካ፣ ተረጋጊ። ሂክመት ቆይ እገላታለሁ፣ ልቀቁኝ። ምግብ ማብሰያ ውስጥ የነበሩት እነ ሁንያምና ሰራተኞቹ ጩኸቱን ሲሰሙ ምን እንደተፈጠረ ለማየት ሁሉም ወደ ሳሎን ይሄዳሉ። ሃሪካ ይህ ሁሉ ነገር ለምንድን ነው የምታደርጊው? ያደረግሽውን ተመልከች። እኔ እኮ አይደለሁም ሴቪ ላይ ነበረች ጋብቻው ላይ አልፈልግም ያለችኝ። ለምንድን ነው ይሄን የምታደርጊው? ተመልከች፣ ለወንድምሽ መልስ ስጪ። ለምንድን ነው ለምንድን ነው? ምክንያቱም ወንድሜ እንዲሸማቀቅ አልፈልግም። ዝም በይ ዝም በይ። ይቺ ልጅ ማናት? ወንድሜን በሰርጉ ላይ አልፈልግም የምትለው? መጀመሪያ ጠረጴዛው ላይ አልቀመጥም ማለት ትችል ነበር። ለወንድሜ እንደውም አትመጥነው። እገልሻለሁ፣ እገልሻለሁ። እውነቴን ነው። ሂክመትና ሴቪ ላይ ከመጡ በኋላ ይሄ ቤት ሰላም የለውም። እንዲሄዱ ፈልጋለሁ። ከኛ ቤት ለቀው ይውጡ። ከብዙ ትግልና ክርክር በኋላ ይገላገላሉ። ወንድሜ ሳመይ ስምምነታችን አብቅቷል። በቃ በቃ። ቆይ ሂክመት፣ ቆይ ቆይ እንጂ ወዴት ነው? ምን አይነት ቤተሰብ ውስጥ ነው ያለነው? በአንድ በኩል ሀሪካና ይሳት፣ በሌላ በኩል ኑና ሜሊክ፣ አሁን ደግሞ የሁሉ ችግር።
ገባኝ። ሀሪካ መጥፎ ነገር አደረገች፣ ግን ሴቪላይን ስለማትወዳት ነው። አትፈልጋትም። ይህ ሁሉ አብቅቷል። እንደገና ይጋቡ። ሂክመት ለምንድን ነው የምትናደደው? እማዬ የማታውቂው ነገር አለ። ምንድን ነው ልጄ ንገሪኝ። እማዬ በጣም አስቸጋሪ ሁኔታ ውስጥ ነን። ምንድን ነው ልጄ ንገሪኝ እንጂ። እማዬ ሳሜት ትልቅ ዕዳ ውስጥ ገብቷል። ኦ እና ይሄ ከሴቪላይና ከቻን ጋብቻ ጋር ምን ያገናኘዋል? ሴቪላይና ቻን ሲጋቡ ገንዘብ ከላይ ይዘንባል እንዴ? እንደሱ አይደለም እማዬ። ሴቪላይ የህክመት ልጅ አይደለችም። ምን? አዎ የህክመት ልጅ አይደለችም፣ ማደጎ ናት። ኦ ምን? አዎ አባቷ ብዙ ገንዘብ አለው። ሴቪላይ የማደጎ ልጅ እንደሆነች አያት ኒያት አወቀች።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያግኙ።